አንችልም። ወደ ነጥባችን እንመለሳለን። ምንድን ነው ያመጡበት? ምንድን ነው ያመጡበት? እንሰማለን። አቶ ተፈራ የሚለውን ስሙ።
የሚመለከትን ብቻ ነው ዛሬ ማነሳው፣ በርካታ ናቸው። ከጋሻ ልነሳና አንተ እንደጠቀስከው በሞረሽ ወገኔ account GoFundMe የጋሻ ያሰባሰበው ገንዘብ ስንት ነበር? ያ ገንዘብ የት ዋለ? በምን ሁኔታ ላይ ይገኛል? እስኪ ለህዝብ ግልጽ በሆነ መንገድ አስረዳ።
ስሙ እንግዲህ ምንድን ነው ሚዲያውን ነው ማየት። ሚዲያው የምናላቸው ስማቸው ነው። ሚዲያው የምናላቸው ስማቸው ነው። ጊዮን ይባላል። ጊዮን ቴሌቪዥን የተከፈተው ለእኔ ማርሸት እንደነገረኝ ከሆነ ዶክተር አጎት አሉት ምናምን ነገር፣ ዶክተሩ አጎቱ ሚዲያ በደንብ ስለማታገኙ የራሳችሁ ሚዲያ ይኑር ብሎ 200 ምናምን ሺህ ዶላር አምጥቶ ለምናላቸው ስማቸው ሰጠውና አጎቴ ከዛ በኋላ ጊዮን ቲቪ ተከፈተ ነው የሚለኝ ማርሸት። እንግዲህ አሜሪካን ሀገር ሆነው ዶክተር ሆነው ቴሌቪዥን በእንደዚህ አይነት 100,000 ዶላር የሚከፍሉ ከሆነ የሚገርም ዶክተር ናቸው በእውነት ዶክተርዬ ዶክተርዬ እዳ በቃ ያውም ደግሞ የሚከፍሉት ቴሌቪዥን ምናላቸው ስማቸው ከስራ ሲመጣ ትንሽ የሚናገርበት ከዛ 24 ሰዓት የሚል። አይ ዶክተርዬ፣ እዛ አማራ ተርቧል፣ እዛ አማራ መግቢያ አጥቷል። ከዛ ዶክተርዬ ከዛ ደግሞ አሁን የእነንትና ፕሮፓጋንዳ የነማ ስለቀረ ለምን ለመረጃ ቲቪ አይሰጡትም ነበር? አየር ሰዓት ወስዶ ምናላቸው ለምን አይገባም ነበር? አሁን ምናላቸው ሲያልቅበት መረጃ ቲቪ ነበር የሚመጣው። ምን ብሎ የአየር ሰዓት ስጡኝ፣ መረጃ ቲቪ ጋር ነፃ ነዋ። እኔ ለምናለው ዘመዴ ምዕመናን 10 ብር ስጡኝ፣ 20 ብር ስጡኝ ብዬ ለምናለው። እዚህ 200,000 ዶላር ብሎ ከቆረጠመ በኋላ ኤልያስ እናንተ ጋር አየር ሰዓት ስጡኝ ልገባ ነው ብሎ ይመጣል። ዘመድኩን እየለመነ ሌላው ይገባል ማለት ነው። እግርህን ትበላለህ። ቦርድ አፍርሼ እኔ የምገባው መረጃ ቲቪ ቦርድ አፍርሼ ኤልያስ ክፍሌ የሚቆጣጠረው አማራ የሆኑ ሰዎች፣ አማራ የሆኑ ሰዎች ገንዘብ የሚሰጡ ሰዎች የቦርድ አባል ሆነው ገንዘብ የሚሰጡ ሰዎች የቦርድ አባል ሆነው የሚቆጣጠሩት እኔ የምቆጣጠረው የመረጃ ቲቪ እኔ ስመጣ አሁን ማለት ነው። ከተመለስኩኝ የምመጣው፣ ካልተመለስኩ ምንም ማድረግ አልችልም። በዛው ሄደ እንደወጣ ቀረ እባላለሁ። እስከዛ ግን ማድረግ የምችለው ይሄንን። ስለዚህ ሰሙታላችሁ፣ ሰሙታላችሁ። ይሄ ሰው ተመልከቱ፣ ተለይቶ ዘመነን ለመምታት ነው የመጣው። አቶ ማነው ስሙ? ስሙም ጠፋኝ። አቶ ተፈራ፣ አቶ ተፈራ ዘመነን ለመምታት። አሁን ዘመነ ጥብቅና ብትቆሙለትም የሚድን ሰው አይደለም። ዘመነ አሁን እኔ ብጮህለትም ምን ብልለትም ምንም እንትን የሚል አይደለም። ግን ስንት ቀዳዳውን ስንት ችግሩን እየተከታተለ ብዙ ሰው ይደፍንለታል። ስለዚህ እነዚህ ቤተሰብ የሆኑ ሰዎች መጡና አዲስ ክስ አመጡ። ዋና አቧራዎች በዚህ በኩል ዘመነ በላው ሆዱን፣ ፍየል በላበት፣ በግ በላበት፣ ምናምን ተቆረጠፈ፣ ተበላ ይላሉ። ከዚህ አቶ ማንትስ መጥቶ ደግሞ የሚናገረውን ስሙ። ከዛ ጥያቄ እንጠይቃለን። አስረስ እየሰማ ጉሮሮህ ላይ ነው የቆምኩት፣ ጉሩምቦ ላይ።
በጣም ጥሩ ጥያቄ ነው አቶ ምናላቸው። እኔም ወደዛው ነው የሚሄደው። እንግዲህ እንዳልኩ ሞረሽ ወገኔ ለአማራ cause ጥያቄው የሚቀርብበት ጊዜ ለእኛ ብቻ ሳይሆን ለተለያዩ ለአማራ cause ለሚሰበሰቡ እንትኖች፣ ምክንያቱም ብዙዎቹ ገና አዲስ ስለሆኑ በ five መሰብሰብ ስለማይችሉ እርዳታ ያደርጋሉ በዚህ እና እኛም ከዛ ውስጥ አንዱ ተጠቃሚዎች ነን። እና በሞረሽ ወገኔ account ዶክተር አረጋኸኝ በከፈተ GoFundMe account 194,000 ዶላር ተሰብስቦልናል።
ለምን ዓላማ ተሰበሰበ?
ለህዝብ ኃይል ፋኖ ለመርዳት መሬት ላይ እንግዲህ በሰብአዊም ይሁን የተለያዩ በምግብ አቅርቦቶች ይሁን በልብስ አቅርቦቶች ይሁን በመድኃኒት አቅርቦቶች ይሁን ብዙ ችግሮች ስላሉ እነዚህን ችግሮች ለመፍታት በመጀመሪያ ጊዜ ሰበሰብነው የ194,000 ዶላር ነው።
ይህ ገንዘብ የተሰበሰበው የአማራ
ህዝብ ኃይል
ፋኖ አርበኛ ዘመነ ካሴና በወቅቱ ማስረሻ
ይኸው ስሙት። መሪ ጥያቄ ሲሰጠው ለአቶ እንትና ምን ይለዋል? እንትና ማለት በወቅቱ አርበኛ ዘመነ ካሴና ማስረሻ ሰጤ ይለዋል። ማስረሻ ሰጤ ከእስክንድር ጋር ሆኖ ሊቀጠቅጠው፣ እዚህ ደግሞ ዘመነን ሊቀጠቅጥ ነው። ማን ነው የሚለው? ምን አላቸው ስማቸው? ለአቶ ተፈራ ነው እንግዲህ ቀጥል የሚላቸው ማለት ነው። ቀጥል የሚላቸው መሪ ጥያቄ እየሰጠ ነው።
ማስረሻ ሰጤ ለሚመሩት ድርጅት ማለት ነው ያሰባሰባችሁት።
ትክክል ነው። ግን concept ኡ አቶ ምናላቸው የኛ ዋናው concept አማራውን አንድ የማድረግ ስለሆነ ለሁሉም አማራ ወሎ ላለው፣ ሸዋ ላለው፣ ጎንደር ከምንልክ አንድ ቋት ውስጥ አስገብተን ያንን ገንዘብ በእነዚህ በህዝብ ኃይል ፋኖ አማካኝነት ለሁሉም split ቢደረግ ገንዘቡ መጠቃቀምና መዋደድ ይመጣል። ቦንዳቸው እየጠነከረ ይመጣል። ስለዚህ ለእኛ የታየን አንድነቱን ማምጣትና ያን ገንዘብ ደግሞ በነ አርበኛ ዘመነ ካሴ በኩል እየተላከ ገንዘቡን ሲቀበሉ appreciate እየተደራረጉ ፍቅራቸው እየጠነከረ unity በዛ ልናመጣ እንችላለን የሚል concept ነው።
ይህ መልካም ዓላማ ነው። ይህ 195,000 ዶላር ተላከ፣ ደረሳቸው፣ ላላችሁት ዓላማ ዋለ?
በጣም ጥሩ ጥያቄ ነው። ገንዘቡ በሙሉ ተልኳል። በአብዛኛው ገንዘቡ ሲላክ የነበረው እንግዲህ ለአማራ ህዝብ ኃይል ፋኖ ባህር ዳር ነው። ለዛ ደግሞ ደብዳቤዎች አሉን የተቀበሉበት፣ በተለይ በፋይናንስ ኃላፊው በኩል አርበኛ ዘመነ ካሴ ባስተላለፈው መሰረት እኛ clear የሆነ ነገር ነው የምንሰራው እና እንኳን ለእናንተ በድርጅት የሰጣችሁን ቀርቶ ማንም ሰው በግለሰብ መጥቶ ቢጠይቀን መረጃ እንሰጣለን የሚል እንትን ስለነበረው በሙሉ።
ተመልከቱ፣ የተላከው ባህር ዳር ነው። ጫካ አይደሉም ያሉት። የተላከው ለነዘመነ ካሴ ነው። እነ ኢንጂነር ደሳለኝ ጫካ አልገቡም። እነ ምሬ ወዳጆ ጫካ አልገቡም። የጎንደር ፋኖች ጎንደር ናቸው፣ ጫካ አልገቡም። እነ ዘመነም ከተማ ነው ያሉት። እነ ጎሹና እነ ተፈራ የላኩት ባህር ዳር ለተቀመጡ ህዝባዊ ሰራዊት ፋኖ ለሚባሉ ነው። ከዛ ዘመነ ተጠያቂ ሊሆን ነው። እሺ ይቀጥል።
ገንዘቡን ለሰጠናቸው መረጃው ልከውልናል። ምንድነው የሆነው? ወደ እሱ እየላክን እየላክን ስናበቃ እንግዲህ concept ኡን ነግሬሃለሁ። ወደ አንድ ተሰባስቦ ለሁሉም spread ይደረግ ነበረ እና ያንን መረጃ ስናፈላልግ የተለያዩ ፋኖች በጎንደር በወሎ ያሉ አልደረሰንም ይላሉ ገንዘቡን። እና ከዛ በኋላ ይህንን ስብሰባ አድርገን አርበኛ ዘመነ ካሴ ባለበት
ስንት ብር ልካችሁ ነበር?
እንግዲህ 134,000 አካባቢ፣ 130,000 ዶላር አካባቢ።
ከ195,000 ሺህ ልካችኋል።
ከ194,000 እና እሱ አለ፣ ደብዳቤም አለ።
ማስረጃም አላችሁ?
ከእነሱም የደረሰን ደብዳቤ አለ። እኛ ጋም ያው ስንሰጥ ምን transaction የሚሰራበት paper work አለ እና በዛ ላይ ደግሞ የፋይናንስ ሪፖርት አለ። አሁንም ለአንተ ላቀርብ እችላለሁ ለ document። እና በኋላ ላይ እንደዚህ አይነት መረጃ ሲመጣ እኛ እኮ unity ለመፍጠር ያደረግነው እንጂ አንድ ቦታ ብቻ ያሉ ለአማራው እና የሚታገሉ እንዲጠቀሙበት ብቻ አልነበረም። ግን ገንዘብ አደገኛ ስለሆነ፣ ከእግዚአብሔር በታች ሰዎችን የሚለያይ፣ የሚከፋፍል፣ እንደ አምላክም የሚቆጠር ስለሆነ ምናልባት ይሄ ነገር እናንተ ጋር ብቻ ገብቶ እንደሆነ ሌላዎቹ አልሰጣችሁ እንደሆነ በሚቀርበው መረጃ መሰረት እኛንም ተጠያቂ ያደርገናል። ምክንያቱም የኛ ሀሳብ ሁላችሁም አንድ የማምጣት የጠየቃችሁን ጥያቄ እሱ ነው። ያንን ለመመለስ ነው ሙከራ ያደረግነው እና ይሄ እንግዲህ በዚህ ጊዜ ይልከናል፣ በዚህ ጊዜ ይልከናል፣ በዚህ ጊዜ ይልከናል፣ ይሄው የሰጣችሁን ይኸው የገባበት ግን አልደረሰም ነው የሚሉት ብለን ስንል አጥጋቢ መልስ አላገኘንም። አጥጋቢ መልስ ሳናገኝ ስንቀር በእጃችን የቀረ ከዛ ከተላከ ወደ 64,000 ዶላር ነበር በእጃችን የቀረ። አይ እንግዲያውስ እንደዛ ከሆነ ራሱ ጎጃምን ጨምሮ 10 10 ሺህ ዶላር እንመድብላቸው ብለን 10 10 ሺህ ዶላር per province ማለት ነው፣ በክፍለ ሀገር ደረጃ መደብንላቸው ማለት ነው። ያ በቀጥታ እነ ህዝብ ኃይል ፋኖ ጋር ሲደርስ 10,000 ዶላሩ ወሎ ጋር ያለው ለሁለት ተከፍሎ ስለነበረ split አድርገን more እርዳታ
ተመልከቱ። ህዝባዊ ኃይሉ ባህር ዳር ቁጭ ብሎ ነው እንግዲህ ወሎ ሁለት ሆነዋል ይላል። ወሎ ከዛ በኋላ ተቋቁሞ ዶክተር ኮሎኔል ፋንታው ሞሀባውና እንትና አንድ ላይ ናቸው። ወሎ split ያደረገው አሁን ነው በቅርብ።
እሺ ጋሽ ተፈራ።
ለሚያስፈልጋቸውና ለ less እርዳታ ለሚያስፈልጋቸው እሱን አድርገን ለሁለት split አድርገን ላክን። ሸዋ ውስጥም በተመሳሳይ መልኩ ለሁለት
ያው ሸዋም ሁለት አልነበረም። መከታውና ጋሻ አሰግድ ራሱ እነ ምሬ እነ እንትና ባህር ዳር በነበሩ ጊዜ አንድ ላይ የነበሩ ናቸው። እነ መከታውም ሁለት ቦታ ከተገነጠሉ በቅርብ ነው። እሺ ጋሼ።
የተከፈሉ ነበሩ እና እኛ ለአንዱ ሰጥተን ከአንዱ ጋር ከምናጣላ ለተከፍለው እንዲሆን እንስጣቸው ብለን የአንድ 10,000 ዶላር ሰጣን ማለት ነው። The only thing የቀረው ጎንደር ላይ የነበረው ጎንደር ላይ የነበረውን 5,000 ዶላሩን ብዙ communication አልነበረም እና እዚህ የቴዎድሮስ ብርጌድ PR የሚባሉ ሰዎች ነበሩ አሜሪካን ሀገር።
ጎንደር።
ከእነሱ ጋር communicate አድርገን ለቴዎድሮስ ብርጌድ አዛዥ የነበረው ሻለቃ ሀብቴ መሰለኝ በዛን ጊዜ፣ በዛ አማካኝነት ለሱ ላክን እና ለሁለት ተከፍሏም ተብሎ ስለነበረ ሌላኛው ደግሞ ማን ነው እያልን ጥናት እያጠናን ብዙ ጥረት አድርገን የቀረውን 5,000 ዶላር ለማድረስ ለጎንደር የቀረው ማለት ነው። ግን for some reason ምንም የመጣ ነገር የለም። እንደውም መጨረሻ ላይ ፋኖ አርበኛ ባዬ የሚባል ሰው አለ ተብሎ በዛ አማካኝነት approach ለማድረግ ተሞክሮ ነበረ። ያ ገንዘብ 5,000 አልተላከም። ሌሎቹ ሁሉም ደርሷቸዋል።
እንጠይቃለን፣ እንጠይቃለን። ጋሼ፣ እኔ አሁን እኔ ጋዜጠኛ ብሆን እንደዚህ እላለሁ። ጋሼ አቶ ተፈራ፣ ጋሽ ተፈራ፣ የአማራ ህዝባዊ ኃይል መች ተቋቋመ እላቸው ነበረ። ከሚመልሱልን እሰማ ነበረ። ዘመነ ካሴ መቼ ነው የታሰረው ብዬ ጠይቃቸው ነበረ። ይመልሱልኝ ነበር። ዘመነ ከታሰረ በኋላ ህዝባዊ ኃይሉን የሚመራው ማን ነበረ እላቸው ነበረ። አስረስ ይመጣል። አሁን እዚህ ጋር ሲጠየቅ አስረስ ይመጣል፣ ማስረሻ ይመጣል፣ ጥላሁን አበጀ ይመጣል። ከዛ በኋላ ደግሞ ወንድማችን የህዝብ ቃል አቀባይ የሆነው ወንድማችን ይመጣል ማለት ነው። ይሄ ሁላ ስጠይቅ ማለት ነው። 20,000 ያህል የአማራ ህዝባዊ ኃይሉ ፋኖች የት ገቡ ይጠየቁ ነበረ። እሳቸው ቢመልሱት ጥሩ ነበረ። ዘመነ ካሴ በጥላሁን አበጀ ጥቆማ እስር ቤት ከገባ በኋላ ከ2,000 በላይ የሚሆኑ የአማራ ህዝባዊ ላይ የጎጃም ልጆች በአፋርና በጎንደር በረሃ በአከር እስር ቤት በግፍ የተረሸኑትና አሁንም በእስር ላይ የሚገኙት የሚንገላቱት በማን ትዕዛዝ ነው ብዬ ጠይቃቸው ነበር። ምክንያቱም ህዝባዊ ኃይል ያለው ነው፣ እነሱ አራት ቦታ የተላከው ለእነሱ ከሆነ ማለት ነው። አስረስና ማስረሻ ከተጣሉ በኋላም ህዝባዊ ኃይሉን ያስቀጠሉት አስረስ ማረና ጥላሁን አበጀ አልነበሩም ወይ? ማስረሻ ታስሯል። ህዝባዊ ኃይሉን የሚመሩት እነሱ ናቸው። ዘመነ ካሴ የሚጠየቅበት ምክንያት ምንድን ነው? ዘመነ ካሴ እስር ቤት ከተፈታ በኋላ ከማናቸውም የበፊቱ ሴረኛ ጓደኞች ሳይገናኝ ባህር ዳር እረፍት ላይ እያለ ቤቱን አስከብበው በሞርታር ሲያስመቱት በፈጣሪ ረዳትነት አምልጦ ብቻውን ተሰውሮ ተቀምጦ አልነበረም ወይ? ህዝባዊ ሰራዊቱን እንደዚህ እንደዚህ የሚባል ማለት ነው። አስረስ በድጋሚ ከዚያ ሁሉ ሴራ በኋላ ዘመነን እንዴት ለምን አፈላልጎ ለምኖ ታረቀው? ያን ሁላ ካደረገ በኋላ እንዴት ታረቀው? በወቅቱ ቤተልሔም ዳኛቸው የምትመራው የምስራቅ ጎጃም የሳይበር ብአዴን ዘመን ዘመነን ማንቋሸሽ፣ ማዋረድ፣ መሳደብ ጀመረ። እንደውም ቤተልሔም የዘመነን ፎቶ ቀሚስ አልብሳ ሰድባ ለሰዳቢና አጋሯ ለሆነ ስኳድ አሳልፋ ሰጠችው። የስድቡ ዓላማና ተልዕኮ ዘመነ ካሴ ከእስክንድር፣ ከኮሎኔል ጌታሁን፣ ከኮሎኔል ፋንታሁን ሙሀቤ ሰፈር መለስ ጋር በጋራ የመሰረቱት የፋኖ ሰራዊት ይፋ መሆኑን ተከትሎ በቀጥታ ከአስረስ ማረ በወረደ ትዕዛዝ ነበር። ዘመነ በቤተልሔም ሲዋረድ የነበረው በአስረስ ማረ ትዕዛዝ ነው። ወዲያው አስረስ ትግሉ ምንም አይነት ደረጃ ላይ ባልደረሰበትና አማራው ሁሉ ባልወሰነበት ራሱን የፋኖ አመራር አድርጎ እንደራደራለን የሚል ቃለ ምልልስ በቢቢሲ አማሪክ ላይ ተናገረ። ያንን ቃለ ምልልሱን መስጠት ተከትሎ አማራው ዳር እስከ ዳር ተነስቶ ሲያወግዘው የሚዲያ ትችትን እንደ ጦር የሚፈራው አስረስ ማረ ያንን ትችት መቋቋም አቅቶት ሲከንፍ ዘመነ ካሴ የነበረበት ጫካና ዋሻ ሄዶ እግሩ ላይ ወድቆ ሽማግሌ ልኮ ማረኝ ምራን ብሎት በዘመነ ካባ ስር ተደበቀ ማለት ነው። ከአማራ ሕዝብ የተነሳበትን ተቃውሞ ዘመነን ከፊት ለፊት እያስለበለበ እያስቀጠቀጠ ተቀመጠ ማለት ነው። የምናላቸው ስማቸውና የአቶ ተፈራ የተሰበሰበው ገንዘብ የት ደረሰ የሚል ቃለ ምልልስ እዚህ ጋር ነው የሚነሳው። በቅድሚያ ቃለ ምልልሱ አሁን በዚህ ጊዜ ለምን ተነሳ? በመቀጠል የአማራ ህዝባዊ ኃይል ለምን ተነሳ? በመቀጠል የአማራ ህዝባዊ ኃይልን ዘመነ ከታሰረ በኋላ ሲያስተዳድሩት የነበሩት አስረስና ጥላሁን ሆኖ ሳለ ከ4 ዓመታት በኋላ ዘመነ ካሴና ማስረሻ ሰጤን ሁለቱም ብቻ በተለየ ሁኔታና በሌሉበት ምናላቸው ለምን ስማቸውን ማንሳት ፈለገ? ሌላው የተጣረሰባቸውና ሳይማከሩ አየር ላይ ያዋሉትና የተፎገሩበት ደግሞ በወቅቱ የአማራ ህዝባዊ ኃይል የነበረው ጎጃም ውስጥ ብቻ ሆኖ እያለ ገንዘቡን ለሌሎች ፋኖች ስላላከፋፈሏቸው እጃችን ላይ የቀረውን ገንዘብ ለሸዋ ሁለት አደረጃጀት፣ ለወሎ ሁለት አደረጃጀት፣ ለጎንደር ለባዬ ቃናው 5,000 ይሰጠን ብሎ ትልቅ ሌባ የሆነ ቃል አቶ ተፈራ ሰጥተዋል። እግዚአብሔር ይቅር ይበሉት። የኢትዮጵያም የአማራም አምላክ ይቅር ይበሉት። በመቁረቢያ ጊዜዎት ይህንን ያን ያጠፉትን ብር ለመካስ ብለው መጥተው አሁን የፖለቲካ ሰለባ በመሆኑት ማለት ነው። ለመሆኑ የአማራ ህዝባዊ ኃይል ማስረሻ ሰጤና ዘመነ ካሴ፣ አስረስ ማረ፣ ጥላሁን አበጀ በሚመሩበት ወቅት እነዚህ ገንዘብ አልደረሳቸውም? ሁለቱ አደረጃጀት ላላቸው ላክንላቸው የተባሉት አደረጃጀቶች ያኔ ተፈጥረዋል? አልተፈጠሩም። ይሄ ነው ሴራ ስታስቡ በሚያሳምን መልኩ ብታደርጉት ጥሩ ነው። ይከሽፍባችኋል። ደናቁርት ይከሽፍባችኋል። እንግዲህ በመግቢያው ላይ የተጠየቁ ጥያቄዎች የመለሰ ማገናዘብ የቻለ በምናላቸው ተፈራ የደደብ ቃለ ምልልስ የዘመነን ለመክሰስ በቂ ዝግጅት አለማድረጋቸውን በቀላሉ ትረዳላችሁ ማለት ነው። አስረስ ማረ ሌላ ሞክር። እኔም ተዘጋጅቼ እጠብቅሃለሁ። ተዘጋጅቼ እጠብቅሃለሁ። ተዘጋጅቼ እጠብቅሃለሁ። እኔም ብዙ ሰራዊት ስላለኝ ተዘጋጅቼ እጠብቅሃለሁ። አከሽፋለሁ። ሴራ አክሻፊ ስለሆንኩ አከሽፋለሁ ማለት ነው። ይሄን ደግሞ የሚያሯሩጡት እነማን ናቸው ያላችሁ እንደሆነ ወሬውን የሚያሯሩጡት እስክንድርና የእስክንድር የስኳድና የእስክንድር ግስላዎች እነዚህ እና ዋና አዋራዎች ናቸው። ዋና አዋራዎች ዘመነን ለመምታት አሁን ዘመነ ተነስቶ ከዚህ ማዕበል ከዚህ ወጥመድ ይወጣል ብዬ አላስብም። እኔ እንደውም ዘመነ የሚመስለኝ አስረስ ማረ ጥይት ደቅኖበት እምንልህም ብቻ በል፣ ድራማ ስራ፣ እምቢ ካልክ ወዮልህ ብሎ ለምን አምጥቶ እዚች ጋር ቁጭ በል ይለዋል። ፎቶ ያስነሳዋል። የገና ዕለት አውጥቶ ተናገር ይለዋል፣ ምናምን ይለዋል። እና ሲመስለኝ ብቻ ወደፊት እንመጣበታለን። እኔም ጨከን ካልኩኝ እና ብርታት ካገኘው እንትን እልበታለሁ ማለት ነው። ስለዚህ እዚህ ሆነ ማለት ነው። እና ምን ላይ ነው ያቆምነው? እዚህ ላይ የፎቶ ፖለቲካው የሚጎዳው ዘመነ ካሴ መሆኑን፣ ዘመነ ካሴ አንዴ ጉቺ፣ አንዴ ወርቅ ሰዓት፣ አንዴ ወርቅ ቀለበት ደርድሮ ፎቶ እንዲነሳ አድርጎ የሚያስቀጠቅጠው አስረስ ማረ መሆኑን፣ ዘመነ ፎቶ ሲነሳ አለመጠንቀቁን፣ በጎን ደግሞ እነ አስረስ በከፈቱት በጊሚዮን ሚዲያ በኩል በምናላቸው ስማቸው ለድርጅት የተላከን ብር እንዴት አሁን አጀንዳ ሆነው እንዳመጡት ይላል ማለት ነው። እንግዲህ ተመልከት ነው የሚሉኝ ሸንጎና ስኳድ እንዴት ተናበው እንደሚሰሩ። መሪያቸው አስረስ ማረ ነው። ለአንተ መልስ እንሰጣለን ብለው ዘመነን እና ማንቼን ጫካ ውስጥ ፎቶ አንስተው ለቀቁ፣ በተኑ። ወዲያው ጋለሞቷ አልማዝ ባለጭሯ ወጥታ ብራቮ ጎጃሞች ብላ አጮኸችው። ከዚያ እነ ተስፋዬ ወልደ ስላሴን ብቅ አሉና ወደፊት አሉ። ተስፋዬ እኮ ማንችሎትና ፓስተር ምስጋናውን በስልክ አገናኝቶ ያቆራኘ ሰው ነው። ወዲያው ሳሚ የለንደኑ ስኳድ ቅማንቴ ወጣና ከተደበቀበት ምን አለ? ይኸው ዘመነ ካሴን ጎንደርን ሀብቴን በግንባሩ ዘመነ ካሴ በጎንደር ሀብቴን ከግንባሩ ካስወጣው በኋላ፣ ሀብቴ ድራሹ ከጠፋ በኋላ ዘመነ ካሴ የተጣላውን ማንችሎትን አምጥቶ ራሱን እያጠናከረ ነው። ተመልከቱ ሴራ። ዘመድኩን በቀለ የዋልድባ መነኮሳትን አምጥቶ ሽማግሌዎቹን አታሎ አስረስ ማነው ሀብቴን ወደዛ ወስዶ ሀብቴ እንዲጠፋ ካረገ በኋላ ይኸው እንትናን ዘመነ ካሴ ከዛ ማንችሎትን አምጥቶ እንደዚህ ያደረገው ስኳድ እናንትን አሁን ቀጣዩ ዓላማቸው ምንድን ነው? አዎ ተናበው በጎንደርና በጎጃም መካከል ጦርነት መክፈት፣ ከዛስ በአስረስ ማዕረ ላይ የተነሳውን ወጀብ ማዕበል ምን ማድረግ ማስቀረት።
Shift ማድረግ ነው የሚፈልጉት። አሁን ለምን እንደዛ እንዳደረጉ እንነጋገራለን። ምክንያቱም